ተመልካቾቻችን ከረፍት ተመልሰናል። አሁን በወቅታዊ ጉዳዮች ዙሪያ ከአቶ ናትናኤል ፈለቀ ጋር ውይይት እያደረግን እንገኛለን። አቶ ናትናኤል የኢዜማ የህዝብ ግንኙነት ኃላፊ ናቸው። እንግዲህ ወደ ውይይታችን ስንመለስ አንዱ አከራካሪና አወዛጋቢ የሆነው ወይም ደግሞ አሁን ለተፈጠሩት ብዙ ችግሮች ምክንያት ነው ተብሎ የሚቆጠረው ህገ መንግስቱ ነው። ህገ መንግስቱ ላይ የሰፈሩ አንዳንድ አንቀጾች ናቸው። ማለት በጠቅላላው ህገ መንግስቱ ጥሩ አይደለም አያስፈልግም በሚል ሳይሆን ህገ መንግስቱ ላይ የሰፈሩ አንዳንድ ጉዳዮች ለኢትዮጵያ አንድነት አደጋ ሆነዋል የሚል እሳቤ አለ፣ በተለይ በተቃዋሚው ዘንድ። ይህንን በተመለከተ፣ የኢትዮጵያን አንድነት በተመለከተ ጠቅላይ ሚኒስትር አብይ አህመድ ሲናገሩ በኢትዮጵያ አንድነት ላይ አንደራደርም ብለዋል። ይሄ የእሳቸው አቋም ነው። ግን በተግባር ሲታይ ህገ መንግስቱ ለክልል በተለይ ለብሔሮች ለብሔረሰቦች ከሚሰጠው መብት አንጻር እያነሱት ያለው ጥያቄ፣ በየቦታው እየተነሳ ያለው ጥያቄ የኢትዮጵያን አንድነት አደጋ ላይ የሚጥል ነው የሚል መከራከሪያ ያለና ህገ መንግስቱ እንዴት ታዩታላችሁ?
በፕሮግራማችን ላይ በግልጽ እንዳስቀመጥ ነው አሁን በስራ ላይ ያለው ህገ መንግስት መሻሻል አለበት ብለን እናምናለን። የፕሮግራማችን አንድ አካል ነው። አሁን እንዳልከውም ህገ መንግስቱ ላይ የሰፈሩት አንዳንድ አንቀጾች የኢትዮጵያን አንድነት፣ አብሮነት ችግር ውስጥ የሚከቱ ናቸው ብለን እናምናለን። በተለይ የፖለቲካ ስርዓታችንን ከማንነት ጋር ማያያዙ በዋነኛነት የችግሩ መንስኤ ነው፣ አሁን ለደረስንበት ችግር መንስኤ ነው ብለን ነው የምናምነው እና እንደ ፓርቲም አንዱ ትልቁ መርኋችን የሀገራችን ፖለቲካ ማንነት ላይ ከማተኮር ተላቆ ዜግነት ላይ ያተኮረ የፖለቲካ ስርዓት እንዲሆን እንፈልጋለን እና ወደዛ መሄድ አለብን ብለን ነው የምናምነው። በዋነኛነት የጠቀስናቸው ለምሳሌ እኛ ህገ መንግስት ውስጥ ለምሳሌ የፌዴራል ስርዓትን ነው ኢትዮጵያ ውስጥ እንዲተገበር የሚያዘው። እኛ የፌዴራል ስርዓት ጋር ችግር የለብንም፣ ግን ያ የፌዴራል ስርዓት የሚዋቀርበት መንገድ ላይ ትልቅ ልዩነት አለን። አሁን በስራ ላይ ያለው በቋንቋና በዘር ማንነት ላይ ተመስርቶ የተካለሉት ክልሎች እንደገና መዋቀር አለባቸው የሚል እምነት አለን። ያንን ሲደረግ ደግሞ የህዝቦች አሰፋፈር፣ የመልክዓ ምድራዊ አቀማመጥ፣ ለአስተዳደርና ለልማት ምቹነት፣ የሀብት ክፍፍልና ፍትሐዊነት እና ደግሞ በአጠቃላይ ለሀገር ደግሞ የጋራ መግባባት ምቹ በሆነ ሁኔታ እና ደግሞ የሰዎችን ባህል፣ ቋንቋና የስነ ልቦና ትስስር ባማከለ መልኩ ነው መዋቀር አለባቸው ብለን እናምናለን። እነዚህ ነገሮች ሁሉ ከግንዛቤ ውስጥ ገብተው ነው የፌዴራል ስርዓቱ መዋቀር አለበት ብለን የምናምነው። ዘርና ቋንቋ ላይ ብቻ ተመስርቶ መሆን የለበትም ብለን ነው የምናምነው። አሁን የተተገበረው እንግዲህ የፌዴራል ስርዓት በዋነኛነት በጋራ ጉዳይ አለን ብለው የሚሉ ህዝቦች የሚመሩበት አይነት ስርዓት ነው። በጋራ ጉዳይ የለንም ብሎ ቢታመን ኖሮ የፌዴራል ስርዓት የሚባል ነገር አያስፈልግም ነበር። የጋራ ጉዳይ አለን ብለው ስላሉ ነው እንግዲህ ብለው ተብሎ ሲታመን ነው የፌዴራል ስርዓት በተግባር ላይ የሚውለው። አሁን ኢትዮጵያ ውስጥ ግን የተተገበረው የፌዴራል ስርዓት የቱ ጋር ነው ያደረሰን? የጋራ ጉዳይ እንደሌለን ሁሉ ሁሉም ሰው የኔ ብቻ የሚልበት፣ የኔ ብሎ ያለው ክልል ውስጥ ደግሞ ሌላ ሰው የመኖር መብቱን፣ ሰብአዊ መብቱን መጠቀም የማይችልበት ደረጃ ላይ ነው ያደረሰን እና የተለያዩ ቦታዎች ላይ የምናያቸው መፈናቀሎች፣ ከዚህ ውጣ የሚሉ አይነት አስተሳሰቦች የመነጩት ከዛ ነው ብለን ነው የምናስበው። ምክንያቱም የክልሎቹ ይሄ ማንነት ላይ ተመስርተው ስለተገነቡ ያንን ማንነት የያዙት የክልሉ ነዋሪዎች ይሄ የኔ ብቻ ነው የሚል አይነት ስሜት ውስጥ እንዲከታቸውና እንደ ኢትዮጵያ የጋራ አይነት በጋራ ያሉን ጉዳዮች የተረሱበት እንዲሆን አድርጓል አሁን ያለው የፌዴራል አወቃቀርና እንዲቀየር የምንፈልገው ነገር ነው። እንዳልኩ ፕሮግራማችን ውስጥም አሁን በስራ ላይ ያለው ህገ መንግስት መሻሻል እንዳለበት በግልጽ ነው ያስቀመጥነው።
አሁን እንግዲህ ያው ይሄ እናንተ እምነት ነው፣ ግን በመሬት ላይ ያለው ነገር ሲታይ አሁን ያለውን የህገ መንግስት ተግባራዊ ለማድረግ ነው ብዙ ቦታዎች ሩጫ ያለው እና ከዚህ ውስጥ አንዱ ለምሳሌ የሲዳማ ጉዳይ አፍጥጦ የመጣ ወይም ደግሞ አሁን ቀን የተቀጠረለት ቀን ነውና ጉዳይ ነውና ይህንን ጉዳይ እናንተ እንደ ፓርቲ መንግስት ብትሆኑ እነሱ ህገ መንግስቱን መሰረት አድርገው ጥያቄ ጠየቁ፣ እነሱን ተከትሎ ደግሞ ተመሳሳይ ጥያቄ ይዘው የተሰለፉ ደግሞ እንዳሉ ይታመናል። በምን ሁኔታ ታስተናግዱታላችሁ? አሁን ይሄ እንደዚህ አይነት
በእኛ እምነት እንደዚህ አይነት ዘላቂ ውጤት ያላቸው ጉዳዮች መስተናገድ ያለባቸው አንደኛ በህዝብ የተመረጠ መንግስት ሲኖር እና ሁለተኛ ደግሞ የችግሩ ምንጭ አሁን የዚህ ችግር ምንጭ የሆነው ህገ መንግስት ከተሻሻለ በኋላ ነው መሆን ያለበት ብለን ነው የምናምነው።
ያ አልሆነም። አሁን ባለው ግን ጥያቄው መጣ፣ አሁን መስተናገድ አለበት ተብሎ ምርጫ ቦርድም በ5 ወራት ውስጥ ህዝበ ውሳኔ ያደርጋለሁ ብሏል። እናንተ ብትሆኑ ምንድን ነው ወይም እናንተ ይሄንን የሚቀጥለውን ምርጫ ተደርጎ የምታሸንፉም ቢሆን እንደነዚህ አይነት ጥያቄዎች ምን አይነት መልስ ትሰጣላችሁ?
የ International Crisis Group የሚባለው ቡድን የሲዳማን ክልል የመሆን ጥያቄና ሊያስከትል የሚችለውን መዘዝ በዝርዝር ጽፎታል። ማዕከላዊ መንግስት እየተዳከመ ነው፣ ቀውስ ውስጥ ገብቷል። This is the right time ይህንን አይነት ጥያቄ ማንሳት ምን ችግር ሊፈጥር እንደሚችል በደንብ ዘርዝሮታል። እዛ አካባቢ ሌላ ከመንግስት ማዕከላዊ መንግስትና ክልሉ እዛ አካባቢ ያሉ ሌሎች በዚህ መንገድ መኬዱን የማይወዱ በጣም በርካታ ብሔረሰቦች ከሲዳማ ጋር ሊጋጩ የሚሄዱበትን ሁኔታ እያመቻቸ ነው። እነዚህ አይነት መሰረታዊ መዋቅራዊ የሆነ ችግር ያለበት አገር ላይ በጣም ከሚዲያ ፍጆታ ማለፍ የማይችሉ sensational በሆኑ ጉዳዮች ላይ እያተኮርን አገራችን ገደል እየገባ የምናይበት ሁኔታ ውስጥ ነው ያለነው።
እንግዲህ አሁን ባለው ማዕቀፍ ውስጥ እነዚህ ጥያቄዎች መመለሳቸው ግድ ሆኖ ከሆነ እኛ የምንለው ነገር ምንድን ነው? አንደኛ ማንኛውም አይነት አመለካከት ያላቸው፣ ለምሳሌ ያነሳው የክልልነት ጥያቄ፣ ሲዳማ ክልልነት ጥያቄ አለ። ሲዳማ ውስጥ የሚኖሩ ሰዎች ወይም የሲዳማ ብሔር ተወላጆች በሙሉ አንድ አይነት አመለካከት ነው ያላቸው በዚህ ጉዳይ ላይ? እሱ መታየት አለበት። የተለየ አመለካከት ያላቸው ሰዎች፣ ለምሳሌ የሲዳማ የክልልነት ጥያቄ ክልል መሆን አለበት ብለው የሚያራምዱ ሰዎች፣ የሚደግፉ ሰዎች እንዳሉ ነው። አይ የለም፣ የሲዳማን ሕዝብ የሚጠቅመው አሁን ባለው ክልል ውስጥ አብሮ መቆየት ነው ወይም ደግሞ ሌላ አይነት arrangement ነው ብለው የሚሉ ሰዎችም ሀሳባቸውን ለመግለጽ ምቹ ሁኔታ ሊመቻችላቸው ይገባል ብለን እናምናለን። እስካሁን ድረስ እንግዲህ ያ ተፈጥሮ አላየንም እኛ። እስካሁን ድረስ ስንሰማ የነበረው ከአንድ በኩል የሚፈስ ድምፅ ነው። ክልል መሆን አለብን የሚለው ጥያቄ ብቻ ነው ገኖ ሲሰማ የነበረው። ሰሞኑን ያየነው ሁኔታ ምንድን ነው? ይህንን ጥያቄ ያልደገፉ የክልሉ ተወላጆችን ጭምር የጥቃት ሰለባ የሆኑበት አይነት ሁኔታ እንዳለ እየሰማን ያለ ነው። እሱ መረጋገጥ ያለበት ሆኖ እና የምንለው ምንድን ነው? እኛ ሁሉም አይነት አመለካከቶች በነፃነት ወጥተው መገለጽ የሚችሉበት አይነት ሁኔታ ሊመቻችላቸው ይገባል። አንድ ሁለተኛ ደግሞ እነዚህን የተለያየ አይነት አመለካከት ያላቸው ሰዎች በአመለካከታቸው ምክንያት ፍራቻ ውስጥ የሚገቡበት፣ አደጋ ሊደርስብኝ ይችላል፣ ጥቃት ሊፈጸምብኝ ይችላል የሚሉበት አይነት ነገር መወገድ አለበት። በቂ ጥበቃ ሊያገኙ ይገባል። የትኛውንም አመለካከት አይነት ቢያራምዱ ማለት ነው። ከዛ ደግሞ ያው እንግዲህ ህገ መንግስቱ፣ አሁን በስራ ላይ ያለው ህገ መንግስት በዚህ ጉዳይ ላይ የመወሰን መብት የሚሰጣቸው ወይም ለምሳሌ ህዝበ ውሳኔ ቢካሄድ የህዝበ ውሳኔው ላይ ድምፅ እንዲሰጡ መብት የሚሰጣቸው የሲዳማ ብሔር ተወላጆች ለሲዳማ ብሔር ተወላጆች ነው። ግን ሲዳማ ውስጥ የሚኖሩ ደግሞ የሲዳማ ብሔር ተወላጅ ያልሆኑ ሌላ ሰዎች አሉ። የእነዚህ ሰዎች መብት ሊጠበቅ ይገባል። እንዴት ነው ሊጠበቅ የሚገባል? ለምሳሌ ደህንነታቸው፣ ሰብአዊ መብታቸው በማንኛውም አይነት ሁኔታ ሲዳማ ክልል ሆነም አልሆነም ሊጠበቅላቸው ይገባል። ስለዚህ ይህንን ማድረግ ከመንግስት የሚጠበቅ ነገር ነው ማለት ነው። እኛ እንደ መንግስት፣ አሁን የጠየከኝ መንግስት ብትሆኑ ምንድን ነው የምታደርጉት ነው። ስለዚህ መንግስት ብንሆን ኖሮ የምናደርገው ምንድን ነው? አንደኛ ሁሉም አይነት አመለካከቶች በነፃነት የሚንሸራሸሩበት አይነት እድል እንዲያገኙ ማመቻቸት። ሁለተኛ ደግሞ ይህንን አመለካከት የሚያንሸራሽሩ ሰዎች በማንኛውም አይነት መልኩ ከየትኛውም አይነት አደጋ የሚጠበቁበት ስርዓት መገንባት ወይም ማዘጋጀት እና ይህንን ሲዳማ ክልል ውስጥ የሚኖሩ ወይም ደግሞ የክልል እንሁን ጥያቄ የተነሳበት ዞን ውስጥ የሚኖሩ ግን ከዛ ብሔር ያልተወለዱ ሰዎች ጥበቃ የሚደረግላቸውን፣ ጥበቃ የሚያገኙበትን ሁኔታ ማመቻቸት ነው የምንሰራው ስራ። በዛ ውስጥ ነው እንግዲህ ህዝበ ውሳኔ ተካሂዶ እውነተኛ ውጤት መጣ የምንለው። ሁሉም አይነት ሀሳቦች ተንሸራሽረው ህዝብ ሰምቶ ይሄኛው ነው የሚሻለኝ ብሎ በነፃነት መርጦ ሀሳቡን ሲገልጽ ነው እንግዲህ። ስለዚህ ያንን ማመቻቸት ነበር የምናደርገው። አሁን መንግስት እንዲያደርግ ጥሪ የምናስተላልፈው ያንን ነው።
ስለዚህ አሁን መንግስት ከሚያደርገው የተለየ ነገር አታደርጉም ማለት ነው።
አሁን ባለው ያልከኝ እኮ አሁን ባለው ህገ መንግስት ከሆነ ከዚህ ውጭ ማድረግ የሚቻል
ማድረግ አይቻልም። አሁን በእነሱንም ለምሳሌ አሁን ከትግራይ አካባቢ ለምሳሌ አንዳንድ የፖለቲካ ኃይሎች ተነስተዋል። እነሱንም አንዳንዶቹን አቅርቤያቸው ነበር። ወደ ፌዴሬሽን ያው በፌዴሬሽን መንግስት ውስጥ ነው ያለነው። አሁን ግን ወደ ኮንፌዴሬሽን መሄድ እንፈልጋለን። ትግራይን በተመለከተ እኛ ለትግራይ ብቻ መስራት፣ ከዛ በኋላ የትግራይን ጥቅም ካስከበርም በኋላ ነው ወደ ፌዴራል መንግስት ጋር መምጣት የምንፈልገው የሚልም አስተሳሰብ አለ። እንደዚህ አይነት አስተሳሰብ ያላቸውም ሊኖሩ ይችላሉና እነዚህንስ እንዴት ነው የምታዩቸው?
አስተሳሰቡ መኖሩ እኛ ምንም ችግር የለብንም። ምንም አይነት ሀሳብ ቢኖር ችግር የለብንም። ግን ያን ሀሳብ እንግዲህ የሚወስነው ሰው በነፃነት መስማት አለበት። ይህንን የሚሉ ሰዎች በነፃነት ሀሳባቸውን የማራመድ መብታቸው ሊከበር ይገባል። እነሱ ህዝቡን ያስተምሩ። እኛ ለምሳሌ ይህ ሀሳብ ያዋጣል ብለን አናስብም። አይደለም ወደ ኮንፌዴሬሽን ከፍ ማድረግ፣ አሁን ያለው የፌዴራል የአወቃቀር ስርዓት መቀየር አለበት ብለን ነው የምናምነው።
አዎ፣ ለምሳሌ አሁን እናንተ የምታስቡትን ነገር ተግባራዊ ለማድረግ ህገ መንግስት መቀየር አለባቸው። ህገ መንግስት ለመቀየር ደግሞ አሁን ባለው መዋቅር እንደው በፍጹም አሁን ባለው መዋቅር እንቀይር ቢባል የሚቻለን አይደለም። አንድ ክልል እንኳን በዚህ ቢቃወም መቀየር አትችሉም። እና ስለዚህ እናንተ አሁን ከምርጫ አሸንፎ በምትሄዱበት ጊዜ ይህንን ህገ መንግስት ባለበት ሁኔታ ወይም በራሱ መቀየር ስለማይቻል ሌላ አማራጭ ትጠቀማላችሁ ወይስ ምንድን ነው የምታደርጉት?
እኛ ህገ መንግስቱ እንዳልኩ መሻሻል አለበት ብለን እናምናለን። አንድ ለምርጫም ብንወዳደር ስንወዳደር የምንለው ነገር እሱን ነው፣ ለህዝቡ የምንነግረው ነገር።
ግን አሁን ያለው ሁኔታ ይህንን እንድታደርጉ ማለት አሁን ያለው የፖለቲካ ሁኔታ የህዝቡ ስሜት እየተረዳችሁት ነው፣ ያው እንደ ፖለቲካ ሰው እየገመገማችሁት ነው። በዚህ ሁኔታ እናንተ የምታስቡት የህገ መንግስት ማሻሻያ ተግባራዊ ሊሆንላችሁ ይችላል ብላችሁ ታስባላችሁ?
እንግዲህ አንድ ወደ ኋላ ልመልስና ቅድም የነገርኩህን ነገር ልድገመው። እኛ የምናስበው በዚህ በሽግግር ሂደት ውስጥ መጀመሪያ ሰላምና መረጋጋት መምጣት አለበት፣ ለውጡ መስከን አለበት ብለን እናምናለን። የዛኔ በሁሉም ቦታ ተዘዋውረን የምንፈልገውን ነገር ለመናገር፣ እኛ እንዲሆን የምንፈልገውን ነገር ለህዝቡ ለማስተማር እድል እናገኛለን ብለን እናምናለን። አሁን ያለው ሁኔታ በአመዛኙ ያንን የሚፈቅድ አይደለም። ስለዚህ ያ እንዲፈቅድ መረጋጋትና ሰላም በሁሉም አካባቢዎች መኖር አለበት። የመንግስት ህግን የማስከበር አቅም መዳበር አለበት ብለን እናምናለን። ያ ከሆነ በኋላ በሁሉም ቦታዎች ተንቀሳቅሰን ሀሳባችንን ማስተማር እንችላለን። ሌሎቹም ሌላ አማራጭ አለን የሚሉ ኃይሎችም በሁሉም ቦታ ሄደው ማስተማር ይችላሉ። ለዛ ነው ከሁሉም ነገር ቅድሚያ ሰጥተን መስራት አለብን፣ ሰላምና መረጋጋት ላይ ነው ብለን።
ይሄ ማለት ከምርጫው በፊት ማለት ነው።
ከምርጫው በፊት ነው መሆን ያለበት።
አንዳንድ ሰዎች አሁን በዚህ ሁኔታ ወደ ምርጫ መሄዳችን አግባብ አይደለም፣ ምክንያቱም አሁን እናንተም የገጠማችሁ አይነት ችግር በየቦታው በየክልሉ ሰላምና መረጋጋት ስለሌለ እንደ ልባችን ተንቀሳቅሰን አላማችንን ሀሳባችንን ለህዝብ መግለጽ የምንችልበት እድል የለም። ሁለተኛ ደግሞ ምርጫ ቦርድም እስካሁን ባለው እንትን ወደ ክልሎች ገብቶ የምርጫ ስራዎችን እየሰራ አይደለም፣ ገና አልጀመረም፣ በጀት ጸድቆለታል። እና በዚህ ሁኔታ ውስጥ ወደ ምርጫ በጊዜው በተቀጠረለት ቀን ቢሆን ምርጫው ውጤታማ አይሆንም፣ ችግር ፈጣሪ ነው የሚሆነው ይባላል። ስለዚህ ምርጫው በጊዜው የማይደረግ ከሆነ የዚህ መንግስት እድሜ ያበቃል። ከዛ በፊት ምን እንዴት ነው መንግስት ያንን ጊዜ መሻገር ያለበት?
ዘር የተደራጀን ፓርቲ ፕሮፓጋንዳ በማካሄድ አንድን ዘር በአንድ ላይ ዘር ላይ ሊያስነሳ የሚችል ጉልበትና አቅም በሚዲያው እጅ እንዳይኖራቸው ማድረግ መቻል አለበት። አንዱ ሌላው component ይሄ ነው። ስለዚህ በዚህ መንገድ ነው prioritize ተደርጎ መሄድ ያለበት ያለው። ይሄን ማድረግ ሳይቻል ምርጫ የሚባል ነገር በዛ ሀገር ላይ አይሰራም። አገር ህልውናዋ እያከተመ ባለበት ሰዓት ላይ ለምርጫ ማውራት አይቻልም። አይቻልም ደግሞ በሌላ interview ሰጥቻለሁ፣ ሰምታችሁ እንደሆነ ለምን እንደማይቻል እዚህ paper ላይ በዝርዝር አስቀምጦታል። የፌዴራል መንግስት የፈለገውን ያህል ነፃና ገለልተኛ የሆኑ ተቋማት ሁሉንም ቢያደርጋቸው፣ 100% ኢትዮጵያ ኢትዮጵያ እንዲሸቱ ቢያደርጋቸው፣ የምርጫ ወረዳዎች ያሉት በዘር በተደራጁ ሚሊሻዎች፣ ደህንነት፣ ልዩ ኃይል፣ ሚዲያ ባላቸው የዘር የፖለቲካ ድርጅቶች ስር እስከሆነ ድረስ እነዚህ ደግሞ ነፃና ገለልተኛ መሆን የማይችሉ በመሆናቸው በየትኛውም የአገሪቷ ክልል ነፃና ፍትሃዊ ምርጫ ሊደረግ አይችልም።
እንዳልኩ ነው። እኛ በዋናነት ሁሉም የፖለቲካ ኃይሎች አሁን ኢትዮጵያ ውስጥ በዋናነት ቅድሚያ ሰጥተው መስራት ያለባቸው ሰላምና መረጋጋትን ማስፈን ላይ ነው ብለን እናምናለን።
እኮ አሁን እሱን በተደጋጋሚ ነግረኸኛል። እሱም ተግባራዊ ምን አሁን እያየን አይደለማ። አሁን ፖለቲካ ኃይሎች ራሱ እኮ አሁን ተሰባስባችሁ እንኳን መነጋገር አልተቻለም አይደለም እንዴ? ባለው ሁኔታ
የጋራ ምክር ቤት አለን። አሁን ለምሳሌ የጋራ ምክር ቤታችን ላይ
አዎ፣ ግን በዚህ በተፈጠረው ችግር እንኳን ይሄ የጋራ ምክር ቤትም ተሰብስቦ ይሄ ችግር አለ እንደዚህ መፍትሄ እናድርግ ብሎ ሲያመጣ አላየንም። እና ይሄ ባልሆነበት ሁኔታ ሁሉም በራሱ ችግር ተወጥሮ ባለበት ሁኔታ ውስጥ እየተቃረበ ነው ምርጫው። ከምርጫው ፊት ደግሞ አሁን አንድ ሌላ ችግር ተፈጥሯል። የሲዳማ ጉዳይ። ይህንኑ ምርጫ ቦርድ ነው ይህንኑ የሚሰራው። ደግሞ 5 ወራት ውስጥ የሪፈረንደም ይደረጋል ተብሏል። ከምርጫው በፊት ነው ይሄን ሁሉ ማለቅ ያለበት። ለምሳሌ አሁን እሱንም ብንመለከት ለምሳሌ ሪፈረንደሙ ክልል ይሁን ቢሆን ውጤቱ፣ ከዛ ደግሞ ሌላ ጥያቄ አለ። ህገ መንግስት ማሻሻያ ደግሞ 9 ክልል ስለሚል 10ኛ ክልል መጣ። የ10ኛው ክልል የተወካዮች ምክር ቤት ውክልና ምን ይመስላል? ይሄ ብዙ ስራዎች አሉ። ይሄ ሁሉ ባለበት ሁኔታ ቀጥታውን በተቀጠረለት ጊዜ ምርጫው ይደረጋል ወይ? መደረግስ ከሌለበት የፓርቲዎች አቋም ካሁኑ በተግባር፣ አሁን በሀሳብ ደረጃ አይደለም፣ በተግባር መሰራት ያለባቸው ነገር ምንድን ነው?
እኛ በተደጋጋሚ የምንለው ነገር ነው። ምርጫው መካሄድ ካለበት መካሄድ ያለበት የቀነ ቀጠሮ ስላለው በዛ ቀን ይካሄድ በሚል አይደለም መካሄድ ያለበት። ምርጫ መካሄድ ያለበት ወደምናስበው እውነተኛ ዲሞክራሲያዊ ስርዓት እንዲያሻግረን ነው መሆን ያለበት። ያንን ለማድረግ ደግሞ አስፈላጊ የሆኑ ቅድመ ሁኔታዎች አሉ። አንደኛው እንዳልኩ ሰላምና መረጋጋት ነው። ሁለተኛ ደግሞ ይህንን ምርጫ ማካሄድ የሚችሉ ተቋማት በስነ ስርዓት ተደራጅተው ማስፈጸም የሚችሉበት አቅም ሊኖራቸው ይገባል። ይህን ምልህ ምርጫ ቦርድን ብቻ አይደለም። ለምሳሌ የፖሊስ ከደህንነትና ከጸጥታ ጋር ተያይዞ ከዛ በኋላ ላይ ደግሞ ምርጫው ለምሳሌ ምርጫው ላይ ችግር አለ ብሎ የሚያምን አካል ቢኖር፣ የምርጫ ውጤቱን መከራከር የሚፈልግ አካል ቢኖር ፍርድ ቤት ነው የሚሄደው። በዛው ልክ ፍርድ ቤቶች ነፃና ገለልተኛ ሆነው ህዝብ የሚያምናቸው፣ ሁሉም ተፎካካሪ ኃይሎች የሚያምኗቸው መሆን አለባቸው። ይህን ለማድረግ ጊዜ ያስፈልጋል ብለን ነው የምናስበው እና እኛ ሁልጊዜ የምንለው ምንድን ነው፣ ምርጫው መካሄድ ካለበት እነዚህ ሁኔታዎች በበቂ ደረጃ ዝግጁ ናቸው ተብሎ ሲታመን ነው መሆን ያለበት ብለን እናምናለን። ስለዚህ ምርጫው ከመካሄዱ በፊት እነዚህ ነገሮች የማይከናወኑ ከሆነ ምርጫው ቢገፋ ነው የሚሻለው የሚል አቋም ነው ያለን። ያ ግን የሚሆነው እንዴት ነው ላልከኝ ጥያቄ እኛ የተለየ ነገር አናስብም። ይህንን ለማድረግ አሁን ባለው structure ከመንግስት ጋር እየተነጋገርን ሁሉም ባለድርሻ አካላቶች እየተነጋገሩ ነው ወደዛ መሄድ ያለብን ብለን የምናምነው።
ግን እየተነጋገራችሁ ነው ወይ?
አዎ፣ እንዳልኩ ነው። ለምሳሌ የጋራ ምክር ቤት ተቋቁሟል። በቃል ኪዳን ሰነዱ መሰረት አሁን የስነ ምግባር ቃል ኪዳን ሰነድ ሁሉም ፓርቲዎች ፈርመዋል። በዛ ሰነድ መሰረት የጋራ ምክር ቤት ተቋቁሟል። የጋራ ምክር ቤቱ በየጊዜው እየተገናኘ ይነጋገራል፣ ውሳኔዎችን ያሳልፋል። እንግዲህ ይሄ በጊዜ ሂደት እየጠነከረና ችግሮችን ለመፍታት አቅሙን እያዳበረ ይሄዳል። በዛ process ውስጥ ነው እንግዲህ የምናስበው ቦታ እንደርሳለን ብለን የምናምነው።
እሺ፣ ወደ ኢዜማ ፓርቲ እንምጣና የመጨረሻ ጥያቄዎች የሚሆኑት በኢዜማ ፓርቲ ዙሪያ ነው። ኢዜማ አሁን የሚቀጥለው መንግስት ለመሆን እየሰራ ነው ያለው። ቢያሸንፍ ኢትዮጵያ ላይ ምን አይነት ርዕዮተ ዓለም ነው ማራመድ የሚፈልገው?
አዎ፣ እንግዲህ በፖለቲካ ፍልስፍናችን እኛ ብለን በፕሮግራማችን ላይ የጠቀስነው ማህበራዊ ፍትህ ኢትዮጵያ ውስጥ ሊሰፍን ይገባል የሚል ነው። ይሄ በተለያዩ ዘርፎች በምናወጣቸው ፖሊሲዎች በደንብ የሚተነተን ነገር ነው። ኢትዮጵያ ለሁሉም ዜጎች እኩል እድል የምትሰጥ እና እኩል መብት የምታከብር እና ፍትሃዊ የሆነ የሀብት ክፍፍል የሚኖርባት አይነት ሀገር እንድትሆን ነው የምንሰራው ብለን ነው ፕሮግራማችን ውስጥ የጠቀስነው። ይሄ ፕሮግራም ደግሞ አሁን በቅርቡ ይፋ የምናደርጋቸው በየዘርፉ የተሰሩ ፖሊሲዎች አሉ። እነዛ ፖሊሲዎች ሲቀረጹ በዚህ መሰረት ነው የሚቀረጹት። ኢትዮጵያ ውስጥ ለሁሉም ዜጎች እኩል እድልና እኩል መብት የሚሰጥ የፖለቲካ ስርዓት ሊኖረን ይገባል። ያንን የሚተገበሩ ፖሊሲዎችን ነው በተግባር ላይ የምናውለው። እነዛ ፖሊሲዎች ደግሞ ይፋ ይደረጋሉ፣ ህዝብም እንዲያያቸው እንዲወያዩባቸው ይደረጋል።
እንግዲህ እንደሚታወቀው የእናንተ ፓርቲ ከብዙ ፓርቲዎች የተውጣጣ ፓርቲ ነው። አንዳንዶቹ በዚህ ጉዳይ ላይ ብዙ ውይይት አድርገናል። ፓርቲ የነበሩ አሁን ፓርቲዎቹ ከስመው ከእናንተ ጋር ተዋህደዋል የሚል መግለጫም ሰጥቷል። አሁን ቅርብ ጊዜም ደግሞ አንድ ፓርቲ ኢራፓ ራሱን አክስሞ ከእናንተ ጋር ተዋህዷል። ግን ቅርብ ጊዜ ደግሞ ከምርጫ ቦርድ በተሰጠ መግለጫ እነዚህ ከስመዋል የተባሉ በተለይ የተወሰኑ ፓርቲዎች እንዳልከሰሙና ምርጫ ቦርድ አሁንም በፓርቲነት እንደሚያውቃቸው ተናግሯልና ይሄ በእናንተ ላይ የሚያስከትለው ምንድን ነው?
እኔ እንደዚህ አይነት መግለጫ ምርጫ ቦርድ እንደሰጠ አላቅም። ምናልባት አንድ ጊዜ ተፈጥሮ የነበረው ነገር ምንድን ነው? የፓርቲዎች ደብዳቤ ከማስገባታቸው በፊት የተሰጠን ቃለመጠይቅ አንድ መገናኛ ብዙኃን ይዞት እንደወጣ፣ ፓርቲዎች ጥያቄውን ካስገቡ በኋላ ይዞት እንደወጣ አይተናል። ያንን አናግረናቸው በዛ ምላሽ ሰጥተውበታል። የፓርቲዎች የመክሰም ሂደት በአንድ የሚከሰት አይደለም። ሂደት ይፈልጋል። ራሱን የቻለ ምርጫ ቦርድ ማረጋገጥ የሚፈልጋቸው ዶክመንቶች እና ሂደቶች አሉ። እነዛን ሂደቶች ምርጫ ቦርድ መሄድ አለበት። እኛ ምንም ችግር የለብንም። ከዛ ግን እኛ የምናውቀው ምንድን ነው፣ ኢዜማ ከመመስረቱ በፊት ኢዜማ ውስጥ አባል የሆኑ ሰዎች አባል የነበሩበት ፓርቲ በሙሉ ከስሟል እና በዛ መሰረት ነው ሰዎቹ እንደ ግለሰብ ፓርቲ ወክለው ሳይሆን ወይም ፓርቲዎች ተዋህደው ሳይሆን እንደ ግለሰብ ነው የኢዜማን የምርጫ ወረዳ መዋቅሮች ተቀላቅለው ከዛ ኢዜማ የተመሰረተው።
እንዳልኩ በፓርቲዎቹ ተሰብስበው በራሳቸው ውሳኔ ግን የመክሰም ውሳኔ አስተላልፈው ነው እዚህ process ውስጥ፣ እዚህ ሂደት ውስጥ የገቡት።
አዎ፣ እሱን ጥያቄ ተጠይቀው ወይዘሪት ብርቱካን ግልጽ የሆነ መልስ ሰጥተዋልና ኢዜማ እንደ አዲስ ፓርቲ የተቋቋመ ነው። እናንተም ይህንን ከእናንተ ሰዎች ጋር ስንነጋገር ይህንን አረጋግጠውልኛል። ግን ከሰሙ የተባሉ ፓርቲዎች መካከል በተለይ አንደኛውን በስም ጠርተው እንዳልከሰመ አረጋግጠዋል። ኢዴፓ ለምሳሌ አልከሰመም ፓርቲ ነው፣ ከዚህ በፊትም የነበረ ፓርቲ ነው፣ አሁንም እንዳለ ነው የምናውቀው ብለው ተናግሯልና እንበልና እነዚህ ፓርቲዎች አሁን በይፋ እንቅስቃሴ ቢጀምሩ እናንተ ጋር የመጡ ሰዎች የፓርቲ መዋቅሮች ተመልሰው ወደዛ ይሄዳሉ ወይስ ምንድን ነው የእናንተ እርምጃ የሚሆነው ነው?
እኛ እንዳልኩ ነው፣ ኢዜማ ሲመሰረት ኢዴፓ አባል የነበሩ ለምሳሌ ግለሰቦች የምርጫ ወረዳ መዋቅሮች ውስጥ ሄደው ከምርጫ ወረዳ መዋቅሮች ውስጥ ተሳትፈው ከዛ ተመርጠው ወይም ደግሞ እዛው ምርጫ ወረዳ ውስጥ የሚሳተፉ ሰዎች ነው አሁን ያሉ። የኢዴፓን መዋቅር ይዞ የሚንቀሳቀስ አሁን ኢዜማ ውስጥ የለም። ስለዚህ አሁን እንደምትለው አይሆንም እንጂ እንደምትለው ኢዴፓ የሚባል ሌላ እንቅስቃሴ የሚጀምር አካል ቢኖር እነዚህ ሰዎች የኢዜማ አካል ናቸው። ወደኋላ የሚመልሳቸው ምንም ምክንያት የለም። ምክንያቱም ኢዜማ ውስጥ ሲገቡ እንደ ግለሰብ ነው የገቡት። የኢዜማን ዓላማና ፍላጎት የኔም ዓላማና ፍላጎት ነው ብለው ተቀላቅለው የገቡ ሰዎች ናቸው። ስለዚህ አንድ ሌላ በፊት የነበረ ፓርቲ ተቋቁም ያለው ወይም ምናምን ቢል ወደዛ የሚሄዱበት ምንም አይነት እድል የለም። ያ ግን የሚፈጠርም አይመስለኝም እውነት ለመናገር።
እሺ፣ በመጨረሻ መናገር የሚፈልጉት ነገር ካለ እድሉን ልስጦትና በዚሁ እናጠቃልላለን።
እሺ፣ ያው እንግዲህ ማለት የምፈልገው ምንድነው፣ በአጠቃላይ አሁን ያለንበት ሁኔታ አስቸጋሪ እንደሆነ እንረዳለን እና ለሁሉም ባለድርሻ አካላት ለህዝቡ ማስተላለፍ የምፈልገው ነገር ምንድነው፣ ችግራችንን በሰላማዊና በሰከነ መንገድ ተወያይተን እስካልፈታን ድረስ በጣም አደጋ ውስጥ አደጋ ላይ አደጋ እየጨመርን ነው የምንሄደው እና ከሁሉም ነገር በላይ ቅድሚያ ልንሰጠው የሚገባው ነገር ይሄ የፖለቲካ ፍላጎትን ወይንም ዓላማን በኃይል ለማስፈጸም ወይም በኃይል ለመጫን የሚደረጉ ነገሮችን በፍጹም ማቆም አለብን። ህዝቡም ደግሞ እንደዚህ አይነት የፖለቲካ ፍላጎትን በኃይል ለመጫን የሚንቀሳቀሱ ኃይሎች ላይ ግልጽ የሆነ መልእክት ማስተላለፍ አለበት። ከአሁን በኋላ የፖለቲካ ፍላጎት በንግግርና በሰላማዊ መንገድ በህዝብ ይሁንታ ብቻ ነው ተግባራዊ ሊደረግ የሚችለው የሚለውን መልእክት በግልጽ ማስተላለፍ አለበት ብዬ ነው የማምነው። አመሰግናለሁ።
አቶ ናትናኤል ፈለቀ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ እዚህ ድረስ መጥተው ይህንን የመሰለ ውይይት ስላደረጉ በራሴና በተመልካች ስም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። ነፃ ውይይት በወቅታዊ ጉዳዮች ዙሪያ የተለያዩ ባለድርሻ አካላትን እየጠራ ውይይት የምናደርግበት ዝግጅት ነው። አሁን ያደረግነውን ዝግጅት እንደገና መመልከት የምትፈልጉ በዩቲዩብ አድራሻችን በመግባት subscribe አድርጋችሁ እንደገና መመልከት ትችላላችሁ። ከዚህ በፊትም ያደረግናቸውን ዝግጅቶች በሙሉ በዚህ ሁኔታ ማግኘት ትችላላችሁ። በተረፈም ሀሳብ አስተያየት ካላችሁ በዩቲዩብ አድራሻችን ላይ ሀሳብ መስጫ አለ። እዛ ላይ የገባችሁ ሀሳባችሁ የምታስቀምጡ እኛም እናየዋለን፣ ህዝቡም ያየዋል። በተረፈ በስልክ ላይ አጭር የጽሁፍ መልእክት መላክ እንፈልጋለን የምትሉ 0940 29 29 29 ላይ አጭር የጽሁፍ መልእክት ብቻ ላኩልን። ብዙዎቻችሁ ስልካችሁ አይነሳም የሚል ነገር ትናገራላችሁ። ለአጭር የጽሁፍ መልእክት ብቻ ነው ይህንን የምንጠቀመው። ስለዚህ 0940 29 29 ላይ 29 29 29 ላይ ሀሳባችሁን በጽሁፍ እንድታስቀምጡ ከወዲሁ ልንጋብዛችሁ እንፈልጋለን። በተረፈ በሚቀጥለው በሌላ ዝግጅት እንገናኛለን። ከቀሪ ናሁ ቴሌቪዥን ዝግጅቶች ጋር እንድትቆዩ እየጋበዝኳችሁ በእኔ በኩል እሰናበታችኋለሁ። ሰላም።